በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ ቤተሰቦቼ በክርስቶስ በሰማይ ስፍራ በመንፈሳዊ በረከት ሁሉ የባረከንና የባረካችሁ እግዚአብሔር በውድ ልጁ ወደ አባቱ መንግስት ያፈለሳችሁ ቀኙን ክርስቶስን ወደ ምድር ዘርግቶ በመስቀል ላይ የእኛን ዕዳ ከፍሎ የተከፈለላቸው ያደረገን የመድኃኔ ዓለም ልጆች እንኳን ለመድኃኒታችን ለመድኃኔ ዓለም በዓል መታሰቢያ በሰላም በጤና ደረሰን አደረሳችሁ። ነገ ዓመታዊ በዓል ነው። ለሁላችሁም ደስ የሚያሰኝ በዓል ይሁንላችሁ። መድኃኔ ዓለም ቀኝ እጁን ዘርግቶ ይባርካችሁ፣ መንገዳችሁን ያቅና። እንግዲህ ቤተሰቦቼ ወደ ትምህርቴ ከመግባቴ በፊት የዚህ ቻናል ቤተሰብ መሆን የምትወዱ subscribe ማድረግን አትተዉ፣ አትርሱ። እንዲሁም ደወል ምልክቱ ላይ like all የሚለውን እንደዚሁ አድርጉ። የምትማሩበትን የምታነጹበትን ደግሞ ትምህርት ሰዎች እንዲሰሙት አካፍሉ። ስላላችሁ መልካም ቅንነት ዘራችሁን እግዚአብሔር ይባርክ። እንግዲህ ዛሬ የምንካፈለው ስለ መንፈሳዊ ፍቅር ነው። በፍቅር ግንኙነት ውስጥ ይህንን ትምህርት የምትሰሙኝ ሁላችሁም መንፈሳዊ ናችሁ ብዬ አላምንም። ይህንን ትምህርት ደግሞ የምትሰሙ ሁላችሁም ስጋዊ ናችሁም ብዬ አላምንም። ያው ስጋዊያን በስጋ ዓለም የኖርን፣ በስጋ ዓለም የምናስብ፣ በስጋ ዓለም የምንተዋወቅ፣ በስጋ ዓለም ኑሮን ለመምራት የምናቀድ ሰዎች አለን። በመንፈሳዊ ዓለም ደግሞ ፍቅራችንን፣ ትዳራችንን፣ ኑሯችንን፣ ሕይወታችንን መምራት የምንወድም የምንመኝም አለን። ግን ሁልጊዜም የሚሻለው በመንፈሳዊ ሕይወት ለመምራት ራስን መወሰን ነው። ጌታ ኢየሱስ ክርስቶስ በሁለት እህትማማቾች ቤት ሊያስተምር ገብቶ ማርታ የምትባለው ጓዳ ውስጥ ስላለው ስራና ስለምታስተናግደው መስተንግዶ ራሷን ስታባክን፣ እህቷ ማርያም ጌታ ለመስማት እግሩ ስር ተቀምጣ ነበር እና ማርታ ተነስታ ከሰሰቻት። እህቴ ዝም ብላ ስትቀመጥ እንዴት ዝም ትላታለህ? አትረዳኝም ወይ አታግዘኝም ወይ ብላ ተነስታ ጌታ ፊት ከሰሰቻት። ጌታ ምንድን ነው ያለው? አንቺ በብዙ ትታወኪያለሽ፣ በብዙ ትጨነቂያለሽ፣ ማርያምስ የማይቀሟትን በጎ ዕድል መርጣለች፣ ከእሷ የማይወሰድባትም አላት። አሁን መንፈሳዊ ፍቅርን የሚመርጡ እና በስጋ ዓለም የስጋውን የፍቅር ስርዓት ተከትለው የሚሄዱ ሰዎች ማርታንና ማርያምን ነው የሚመስሉት። አብዛኞቹ በስጋ ሕይወትን ለመምራት የሚቸገሩ ሰዎች፣ የሚያስቡ ሰዎች ሕይወታቸው በጣም ጭንቀት የተሞላ ነው። ቅድም እንዳተባለው ጌታ እንዳለው በብዙ ትታወቂያለሽ ነው ያላት እና ሁከት፣ እርግጠኝነት ይጎድለዋል። ሲያፈቅሩ እንኳን እየፈሩ ነው የሚያፈቅሩት። ምክንያቱም የሚመጣው ሰው ምን ይዞብኝ ይመጣ ይሆን የሚል ፍርሃት አላቸው። ትቶኝ ይሄድ ይሆናል ብለው የሚያስቡ ናቸው። ይጎዳኛል፣ ያጠቃኛል፣ ይሰብረኛል ብለው የሚሰጉ ናቸው። ምክንያቱም የሚተማመኑበት የለም። ራሳቸውን እያመኑ የሚኖሩ ናቸው። አብዛኛው ስጋውያን ሰዎች በራሳቸው ችሎታ ነው የሚተማመኑት እንጂ እግዚአብሔርን ያን ያህል እስከ መተማመን አያምኑትም። ያምኑታል፣ ግን እስከ መተማመን አምነዋለሁ እሱ እያለ ብሎ ድግፍ ብሎ እርግጠኛ ሆኖ ዓይንን ጨፍኖ እሱን በማመን ላይ አልተመሰረተም የእነዚህ ሰዎች ሕይወት። ስለዚህ ሕይወታቸው በጣም በጭንቀትና በሁከት የተሞላ ነው። ይህ አንደኛው ጸባያቸው ነው። ሁለተኛው ጸባያቸው ደግሞ ከሳሾች ናቸው እና መንፈሳዊውን ፍቅር ያጣጥላሉ። የመንፈሳዊውን ጋብቻ፣ መንፈሳዊውን ስነ ስርዓት ያናንቁታል። ያው ቆርቦ አይደል እንደ ተፋቱት እነ እከሌስ ቢሆን እንደዚህ አድርጎ አይደል እንደ ተፋቱት፣ ምን መቆረብ ምን ልዩነት አለው እያሉ መንፈሳዊውን መንገድ ያጥላሉ፣ እህቶቻቸውን ይከሳሉ። ልክ ማርታ ወጥታ ለምንድን ነው የማታግዘኝ, ለምን ዝም ትላታለህ እያለች ዳተኛ እህት እንዳለቻት አድርጋ መክሰሷ አሁን የምላችሁን የሚያሳይ ነው። እና ስጋዊ የሆኑ ሰዎች ብዙ ጊዜ መንፈሳዊ በሆኑ ሰዎች ላይ በማያስቡት ሁኔታ ቅናት ይሰማቸዋል። እንደሚቀኑ ግን አይታወቃቸው። ስለዚህ ተቃውሞ ያቀርባሉ። እግዚአብሔርን መከተል፣ ሰንበት ትምህርት ቤት ተማሪ መሆን፣ ወይም መንፈሳዊ መንገድ መከተል ወይም በቁርባን ማግባት፣ በቁርባን ለማግባት መወሰንን ይከሱታል። ለምን እዛ ጋር መድረስ እንደማይችሉ ስለሚሰማቸው አጣጥለው ለመሸሽ ይሞክራሉ። እንግዲህ እነዚህ የስጋዊ ፍቅር ስጋዊውን ፍቅር ወይም የስጋዊውን ሕይወት መንገድ ተከትለው የሚሄዱ ሰዎች ልዩ ልዩ ጸባያቸው ነው። አይፈሩም። ሶስተኛው ልዩ ጸባያቸው አይፈሩም። ምንም አይፈሩም። ጌታን እንኳን አልፈራችም እኮ ማርታ። አሁን በወጥና በሻይ በወጥና በእንጀራ ጉዳይ ትልቅ ጉዳይ አድርጎ በጌታ ፊት ትልቅ ጉባኤ አቋርጦ ትምህርት አቋርጦ መናገር እንግዲህ ምን ያህል ደፈር ማለቷን የሚያሳየው። ኢየሱስ ክርስቶስ የታፈረ የተፈራ ጌታ ነው። ይወዳቸው ስለነበር ቤታቸው ገብቷል። ግን እሱን ጌታን የኩሽና ዳኛ ማድረግ ግን ልክ አይደለም። እና ስጋውያን ሰዎች ብዙ ጊዜ ስጋዊ ፍቅር የሚከተሉ ሰዎች ደፋሮች ናቸው። ሰብሮ ለመጣልም ተናግሮ ለማስቀየምም ችግር የለባቸው። ሲወዱ አጉል ቃል ይገባሉ፣ ሲጠሉ ደግሞ ስብርብር አድርገው ቅስም ሰብረው ይሄዳሉ። ምንም አይሰማቸውም። ልክ ልኩን ነገርኩት ወጣልኝ ነው የሚሉት እንጂ ኃጢአት ሰራው፣ በደልኩ፣ የነገውን ዘመኔን አበላሸሁት ብለው አይፈሩም። እንግዲህ ይሄ የመንፈሳዊ ያልሆኑ ሰዎች የስጋዊ ሰዎች የፍቅር መገለጫ ነው። እና አብዛኛውም የተነቀፈ መንገድ ነው እነሱ የሚከተሉት፣ ጌታ የሚነቅፈው። እነሱ የሚነቅፉት መንፈሳዊን ሰዎች ነው፣ ግን ጌታ ደግሞ የእነሱን መንገድ ነው የሚነቅፈው። ማርታን ጌታችን ኢየሱስ ክርስቶስ ልክ እንዳልሆነች ነው የነገራት። እንደውም እድለኛም እንዳልሆነች ነው የነገራት። እድለኛ የተባለችው ግን ያው በጎ እድል ያላት ማርታ ሳትሆን ማርያም ነች። የጌታን ቃል እየሰማች በጌታ ቃል ሕይወቷን ልትመራ ትፈልጋለች። ሕይወቷን በቃሉ ለመምራት ደግሞ ስትፈልግ ቃሉን ለመስማት ነው መጀመሪያ። ምክንያቱም እምነት ከመስማት ነው፣ መስማትም ከእግዚአብሔር ቃል ነው ይላል እግዚአብሔር ቃል። በእምነት ነው ሰው ሕይወቱን የሚመራው አይደል? በእምነት ነው ፍቅርን የሚመራው፣ በእምነት ነው ትዳር የሚይዘው፣ በእምነት ነው ልጅ የሚወልደው፣ በእምነት ነው በፍቅር ታማኝ የሚሆነው። እምነት ትልቅ ኃይል ነው። እምነትን ግን ቃል እግዚአብሔር ነው የሚያመጣው የሚፈጥረው። ስለዚህ በደንብ በመስማት ራሷን ታሳድግ ነበር እና መንፈሳዊ የሆኑ ሰዎች አሁንም ቢሆን እንደዚህ አይነት ነገር ነው የሚታይባቸው። በመስማት ማደግ የሚፈልጉ ናቸው። መስማትም ደግሞ ሲባል ከእግዚአብሔር የሚወጣውን ከእግዚአብሔር አፍ የሚወጣውን ቃል የሚሰሙ ናቸው። ያገኙትን ሁሉ እየለቃቀሙ እየሰሙ ኑሯቸውን አይመሩም። ፍቅር እንዲህ ነው ያላቸውን አንድ ያልተማረ ወይም ደግሞ በሕይወቱ ጨለምተኛ የሆነ ሰው አስተሳሰብ ይዘው ፍቅር እንዲህ ነው ብለው አይሄዱም። ትዳር እንዲህ ነው ያላቸውን ሁሉ አይሰሙም። እግዚአብሔር ስለ ትዳር ምን አለ፣ ቃሉ ምን አለ፣ ስለ ፍቅርስ ምን አለ፣ ስለ ታማኝነት ምን አለ ብለው የሚያስቡ ናቸው። መንፈሳዊ ሰዎች እንደ ማርያም የተረጋጉ ናቸው። አይቸኩሉም ምንም ነገር ለማድረግ እና ብዙ ጊዜ በመስማት ራሳቸውን ይሰራሉ። ምክንያቱም ማንኛውም ሰው ሳይሰራ አይሰራም፣ ሳይማር ሕይወትን አይመራም። የኛ አገር የኛ ወገን የወገኖች ትዳር አብዛኛው በአደጋ ላይ የሚወድቀው ሳይማሩ ስለሚኖሩት ነው። ሳይማሩ በግብታዊነት ነው የሚወስኑት፣ በስሜት ነው የሚወስኑት፣ ያለ ትምህርት ያለ እውቀት ማለት ነው። ልክ መንጃ ፈቃድ መኪና መንዳት ያለመደ ሰው መኪና ይዞ ሲወጣ እንዴት እንደሚጋጭ አስቡት። እና እነዚህ መንፈሳዊ ሰዎች ግን ይህን ስህተት መስራት አይፈልጉም እና እንደ ማርያም ጌታን መስማት ይፈልጋሉ። መልስም አይሰጡም። ማርያም አሁን አልተናገረችም። እህቷ ስትናገራት ዝም ነው ያለችው። ምክንያቱም እንዳትናገሩ አፍ የሚይዝ ኃይል ነው። እግዚአብሔርን ቃል መስማት፣ ወንጌል መስማት ባህሪያችን ላይ የሚያመጣው በጣም ትልቅ ተጽዕኖ አለ። በጣም ዝምተኞች፣ ጭምቶችና ጌታ እንዲናገርልን ፈላጊዎች እንሆናለን። አሁን ብዙ ሰዎች በፍቅር ሕይወታቸው የተጎዱ አሉ። መንፈሳዊ ሰዎች ግን አታውቁባቸውም መጎዳታቸውን። ለጌታ ይናገራሉ፣ ጸጥ ብሎ ይኖራሉ። በአርምሞ ነው የሚቀመጡት። ዝም ሲሉ እግዚአብሔር ደግሞ እየተናገረላቸው ይፈርድላቸዋል። ስለዚህ ብዙም ከሳሾቻቸውን የሚበቀሉ አይደሉም፣ የሚከሱም አይደሉም፣ ጭራሹን መልስ የሚሰጡም አይደሉም። እኔ እንዲህ ነኝ እንኳን የማለት ድፍረት አያገኙም። በእግዚአብሔር ላይ በጣም ስለሚተማመኑ ለእግዚአብሔር እየሰጡ ሕይወትን ይታገላሉ። ማንም የማይወስድባቸው ነው። ይሄ እንደዚህ አይነት መንፈሳዊ ሰዎች የሚመርጧቸው መልካም መንገዶች ሁልጊዜ ዘላቂ ናቸው። የሆነ ዓመተ ምሕረት ላይ አይቋረጡም። ለምን? ማንም የማይወስድባትን የማይቀማትን በጎ ዕድል ወስዳለች ነው ያለው ጌታ። እንደዚህ የእግዚአብሔርን ቃል እየሰሙ ኑሮ ለመምራት መሞከር ማንም የማያገኘው ዕድል ነው። ማንም ደግሞ የማይቀማችሁም ዕድል ነው። ትዳራችሁን በእግዚአብሔር ቃል እየለካችሁ የምትኖሩ፣ ፍቅራችሁን በእግዚአብሔር ቃል የምታስተዳድሩ ሰዎች ማንም የማይቀማውን በጎ ዕድል ነው እግዚአብሔር የሰጣችሁ። ማንም ሰይጣንም ሊወስድባችሁ አይችልም። ሌላም ሰው አንዴ የሚሰጥ ነው። በቃ ከተሰጠ ማንም አይወስደውም። ስለዚህ ፍቅራችሁን በመንፈሳዊ መንገድ ማየት እንደሚሻል፣ በኢየሱስ ክርስቶስ ሚዛን መለካት እንደሚሻል አደራ እላችኋለሁ። ሳይኮሎጂውን ብንማረው፣ ስነ ልቦናውን ብንማረው፣ ያለ መንፈስ ቅዱስ እርዳታ ግን አስተዋይ ልንሆን አንችልም። ዝም ብለን ልናቅ እንችላለን።
መንፈስ ቅዱስ ነው የሚረዳው፣ በኃይልና በብርታት አይደለም፣ በመንፈሴ ነው እንጂ የሚለው የዘካርያስ ትንቢት ይሄን ነው የሚያሳየው። እና ፍቅር የሚከናወነው በመንፈስ ቅዱስ ነው። ደግነት ደግ የምትሆነው መንፈስ ቅዱስ ሲያግዝህ ነው። ልብ የሚቀናው መንፈስ ቅዱስ ሲያግዝህ ነው። ታማኝ የምትሆኝ መንፈስ ቅዱስ ሲያግዝሽ ነው። ሰውን መውደድ የምትችይው ከገንዘብ በላይ መንፈስ ቅዱስ ሲያግዝሽ ነው። አለ መንፈስ ቅዱስ ምንም ነገር አይሰራም። ስለዚህ ፍቅር ዘላቂ እንዲሆንና ዳር እንዲደርስ መንፈሳዊ መልክ ስጡት፣ መንፈሳዊ አድርጉት። ማስመሰል ሰው መሆን ያስፈልጋል። የምትማሩ ከመንፈሳዊ ሰዎች ስለ ትዳርም ስለ ፍቅርም የምታጠኑ መሆን አለባችሁ። የምትማሩትን ደግሞ ያለምንም ማወላወል ተግባር ላይ ማድረግ አለባችሁ። የሚጠቅማችሁን ነገር ወደ ጎን ማለት የለባችሁ። ስለመታገስ ተምራችሁ ከሆነ ፍቅራችሁ ውስጥ አንዳንድ ስትበሳጩ ትዕግስት በትዕግስት እለፉ። Apply አድርጉት የተማራችሁት። ከዛ እያደገ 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 ስር እየያዘ ይመጣል። እናንተ ሳትታወቁት በጣም መልካምና ቅዱስ ዛፍ ትሆናላችሁ ማለት ነው። እና የመንፈሳዊ ፍቅርና ኑሮ ምርጫ በጎ ነው። ማንም የማይወስደው ነው። በጣም መልስ የሌለው ግርግር የሌለው ነው። ሰው ቢከሰውም ለክሱ መልስ አይሰጥም። ሰውን አይንቅም፣ ሰውን አይጠላም። ጌታውን ግን እያዳመጠ ራሱን በትምህርትና በመንፈሳዊ ኃይል ያደላድላል። እና እንግዲህ እነዚህ ሁለት ነገሮች ናቸው። ከሁለት አንዱ ነው የፍቅራችን መንገድ፣ እርግጠኛ ነኝ። ከሁለት አንዱ ወይ ይሄኛው ስጋዊ ወይ ይሄኛው መንፈሳዊ ማለት ነው። እንግዲህ የትኛው እንደሚሻል አሳይቻችኋለሁ። ከማርታ ማርያም እንደምትሻል፣ ከስጋዊ መንገድ መንፈሳዊ መንገድ እንደሚሻል አይተናል። ብዙም እንደተባንበት ተስፋ አደርጋለሁ። ቤተሰቦች ጸጋው ይደግፋችሁ፣ ቸርነቱ አይለያችሁ። እግዚአብሔር ይባርካችሁ። ሰላም አምሹ።